ሰላም ጤና ስጥልን፣ እንደምን ቆያችሁ ውድ ተመልካቾቻችን። ይህ የትዕይንተ ጤና መርሃ ግብራችን ነው። የዛሬውን መርሃ ግብራችንን ለመጀመር እንግዳችንን ጋብዘን እዚህ ስቱዲዮ እንገኛለን። እናንተም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ከወዲሁ እንጋብዛለን። የዛሬው ርዕሰ ጉዳያችን የሚሆነው የጨጓራ ህመምን በተመለከተ ነው። እንግዳችን ላስተዋውቃችሁ ነው፣ ወደ ውይይታችን እንገባለን። እንግዳችን ዶክተር መንግስቱ ወርቄ ይባላል። የውስጥ ደዌ ሕክምና እንዲሁም የጨጓራ፣ የአንጀት እና የጉበት sub specialist ነው። ዶክተር መንግስቱ ጥሪያችንን አክብረህ ስለተገኘ ከልብ እናመሰግናለን። እንግዲህ ርዕሳችን የሚሆነው የጨጓራ ህመምን በተመለከተ ነው። በተለይ እንግዲህ በአዋቂዎች ላይ የምናየውን የጨጓራ ህመም በተመለከተ እንደ መግቢያ የሆነን ዘንድ እንደው ስለ ሰውነታችን ውስጥ ስላለው የጨጓራ ሁኔታ አጠቃላይ ገለጻ ቢደረግ፣ በተለይ ክፍሉ ስራው ምንድን ነው፣ ስራውንስ በተገቢ ሁኔታ እንዲሰራ ቁጥጥሩ፣ ድጋፍ የሚያገኝባቸው ሁኔታዎች እንዴት ናቸው የሚለውን መግለጽ ብንችል።
እሺ፣ እኔም አመሰግናለሁ ስለጋበዝሽኝ። ያው እንግዲህ አቅሜ የፈቀደውን ያህል ለማስረዳት እሞክራለሁ። እንግዲህ ያው እኔ ያው የጨጓራ ሐኪም ስለሆንኩ በገባኝ መጠን ነው የማስረዳው። ጨጓራ የሚለው አማርኛው ያው ትንሽ ቀጥታ እኔ አይስማማኝም፣ ሌላ ትርጉም ወደፊት እንፈልግ ይሆናል ብዬ አስባለሁ። እንግዲህ ያው ጨጓራ በእኛ በመሀለኛው የባህር ሆድ፣ ባህር ሆድ ነው የምንለው እኛ abdomen፣ በመሀለኛው የሆዳችን ክፍል ወደ በላይኛውና ወደ ቀኝ የሚገኝ የአካላችን ነው። የአካላችን አንድ part ነው። ዋና ተግባሩ ያው ምግብን ማጠራቀምና መፍጨት፣ ማዋሃድ፣ ከዛ በኋላ በውህደት ደግሞ ወደ ሰውነታችን assimilate እንዲደረግ ወይም ደግሞ ወደ ውህደት እንዲሄድ መግፋት ነው። እና ጨጓራ ያው እንግዲህ part ኡን ብዙ መናገሩ ለአድማጮቻችን ባይጠቅምም እንደው ለመግቢያ ያህል እንዲረዳን ብዙ ሰው ልቤን አመመኝ ብሎ የሚያሳይበት ቦታ ማለት ነው። ከዛ ወደ ቀኝ ነው በብዛት ያው ቅርጹ ያለው። ወይም ደግሞ ሕፃን ልጅ ይዘሽ ሁለት እጁን ወደ ላይ ስታነሽ የጨጓራን ቅርጽ ታገኘዋለሽ። ሁለት እጁን ወደ ላይ ብናንጠለጥለው curve structure አለው። ጨጓራ ያው በተፈጥሮ ብዙ ሰው እንደሚያስበው አይደለም እና ምግብ ያጠራቅማል፣ ይፈጫል፣ ከዛ ደግሞ ያደቃል፣ ያዋህዳል ከአሲድ ጋር ከ salt ጋር ወይም ደግሞ ከጨዋማ የሰውነታችን ፈሳሾች ጋር ካዋሃደ በኋላ በእንግሊዘኛው chyme ወይም ደግሞ bolus የምንለውን ነገር ከፈጠረ በኋላ መጨረሻ ላይ ሰዓቱ ሲደርስ በአማካኝ ከ3 ሰዓት እስከ 4 ሰዓት ይወስዳል። ወደ ሰውነታችን ወደ ትንሿ አንጀት የመጀመሪያ ክፍል ይገፋል። እና በኋላ ላይ የምናነሳው ቢሆንም ብዙ ጊዜ ታካሚዎች የሚነግሩን ነገር አለ። ምግብ በልቼ ሽንት ቤት እስክደርስ ያጣድፈኛል፣ ወዲያው በልቼ ወዲያው ነው ሄጄ ሽንት ቤት ይጠቀም ይላሉ። ግን ያ የተሳሳተ መረጃ ነው። ምክንያቱም አንድ ሰው ምግብ በልቶ በአማካኝ እንደው በጣም አነሰ ከተባለ ከ1 ሰዓት ወይም ከ2 ሰዓት በላይ እስከ 4 ሰዓት መፈጨት አለበት የተለየ የጤና ችግር ከሌለው በቀር ማለት ነው። እና part ኦቹ በአማርኛ ብዙም አላቃቸውም፣ ግን በእንግሊዘኛው ያው fundus የሚባል አለው። Fundus ማለት የላይኛው አካል ምግብ የሚያጠራክመው አካል ነው። Body የሚባል አለው። Main part ኡ መሀል ላይ ያለው ነው። ከምግብ በዋናነት መሀል ላይ የሚይዘው ነው። ወደ ታች ደግሞ antrum የምንለው አለ። Antrum ማለት ዝቅተኛው ደልዳላው ቦታ ማለት ነው። ከትንሿ አንጀት ጋር የሚገናኘው bulb ይባላል ወይም ደግሞ pylorus ይባላል። እና አሲድ ያለበት ቦታ ነው። አሲዱ በጣም ጠንካራ አሲድ ከመኪና ባትሪ ያልተናነሰ ባክቴሪያዎችን ለመግደል የሚያገለግል ቦታ ነው። እና በአብዛኛው እንደ የተለየ የተፈጥሯዊ ችግር ከሌለ የላይኛውን የሆዳችን ክፍል ይይዛል ማለት ነው። በዚህ መንገድ ብናየው።
መልካም። እንግዲህ ዶክተር ክፍሎቹን በዚህ መልክ ካየናቸው እንደው ህመም እንግዲህ ጨጓራ ክፍላችን ሲጎዳ የሚኖረው ህመም ይኖራል እና ጥልቅ ወደ የትኛው ምንድን ናቸው የሚሉትን ከማምጣታችን በፊት የጨጓራ ያው ክፍሎቹ እንዳሉ ሆነ አይነቶቹ ምንድን ናቸው? የጨጓራ ህመም ሲኖር ምናልባት ደረጃዎች ይኖሩት ይሆን? ይሄ ሰው ይሄ ያለው የምንላቸው እና እንደ አጠቃላይ አዘውትረን የምናያቸው የእድሜ ክልል ካለ የጨጓራ ህመም ላይ ተጋላጭ የሚሆኑ ሰዎች።
ያው ከስሜቱ ብንነሳ ያው ለብሶ ማስተማር አይጠበቅብሽም፣ ግን መለየት ያለብን ለምሳሌ ቃር አለ፣ ማስገሳት አለ፣ ሆድ መነፋት አለ፣ ማቃጠል አለ፣ አለመፈጨት አለ። እነዚህ ያው ብዙ የጨጓራ ቋንቋዎች ናቸው። በእንግሊዝኛው የራሳቸው ትርጉም አላቸው። ወይም ደግሞ Non specific ከዚህ ይሄ ነው የማይባል ስሜት በቃ የሚያመንን አካል የማናውቅበት አይነት ስሜት ይፈጠራል። ወይም ደግሞ የሚመር ነገር ወደ አፍ መምጣት አለ። ከደረታችን ጀርባ የሚፈላ ነገር ያለ ይመስላል፣ ወይም ደግሞ ከጀርባችን የሚቃጠል ነገር ያለ ይመስላል። እነዚህ ሁሉ ያው የጨጓራ ስሜቶች ናቸው። ግን እየበረቱ ሲሄዱ ወይም ደግሞ ሌላ ምልክት ሲኖራቸው ማቃር ወይ ደግሞ ማስገሳት ከክብደት ጋር መቀነስ ጋር ሊገናኝ ይችላል። ማስታወክ ሊኖረው ይችላል። ማስታወክ ካለ ለምሳሌ አንድ ሰው የጨጓራ ችግር ነው ማስታወክ ካለው ተደጋጋሚ የሆነ የቀን ተቀን ህይወትን እና ጤናን የሚረብሽ ማስታወክ ካለ እሱም አንዱ የጨጓራ ስሜት ሆኖ ግን ያው danger sign የምንላቸዋል በእንግሊዘኛው ስር የሰደደ ችግር ወይ ደግሞ ስር የሰደዱ ምንድነው የጎን ተጽዕኖዎች መለያ ምልክቶች እንላቸዋል። ለምሳሌ አንድ ሰው በጣም የሚያስታውክ ከሆነ ከታች ቆስሎ የተዘጋ ነገር ሊኖር ይችላል፣ ወይ እጢ ሊኖረው ይችላል። ከኦፕሬሽን በኋላ ከሆነ ደግሞ እንደገና የጠበበ ነገር ሊኖረው ይችላል። ብዙ ብዙ እናያቸዋለን። አንዱ እሱ ነው ከምልክቶቹ ማለት ነው። ከቃር ጋር ወይም ደግሞ ከማቃጠል ጋር ደግሞ አንድ ሰው አይኑ ቢጫ ቢሆን ለምሳሌ የጨጓራ ችግር ከመሆን አልፎ የሌላ ችግር ይሆናል ማለት ነው። ከማቃጠል ካለመፈጨት አልፎ ደግሞ ምግቡ ለምሳሌ ደም ቢያስታውክ እሱም አንድ alarming sign እንለዋለን። ወይም ደግሞ serious የሆነ ወይም ደግሞ ስር የሰደደ ችግር እንዳለ ማሳያ ነው። ወይም ደግሞ ለምሳሌ አለመፈጨት፣ ምግብ አለመፈጨት ሆኖ ለረዥም ሰዓት አንዳንድ ሰው እንዲሁም የተለያየ ነገር ይጠጣል፣ አረቂ ሊጠጣ ይችላል፣ የተለያየ ባህላዊ ነገር ሊሞክር ይችላል። ግን ምግብ ለረዥም ጊዜ ያልተፈጨ ስሜት ከ4 ሰዓት ከ6 ሰዓት በላይ የመቆየት ከሆነ ለምሳሌ የስኳር ታካሚ ሊሆን ይችላል ሰው የጨጓራ እንቅስቃሴ በተገቢ መንገድ ላይሆን ይችላል። ሌላው ለምሳሌ ከማስታወክ ባለፈ አለመፈጨት ኑሮ አንድ ሰው ተቅማጥ ሊኖረው ይችላል። እሱም ራሱን የቻለ ሌላ ችግር ነው። ስለዚህ ባጭሩ ምንድነው እነዚህ ስሜቶች ብንከፋፍላቸው ሐኪም ነው የሚረዳቸው እንጂ ታካሚ አይረዳቸውም። የእድሜ ክልሉን በተመለከተ ጨጓራ በሽታ ያው የእድሜ ገደብ የለውም። ቅድም እንደተባለ እኔ የአዋቂ ሐኪምም ብሆን በተወሰነ ደረጃ የህፃናትንም አያለሁና አንዳንዴ እድሜያቸው ከ13 ዓመት በላይ የሆኑ ህጻናትም ስለሚመጡ እንደውም የህፃናትን ችግር ብዙ ጊዜ አይለይላቸውም እና ከአዋቂ የበለጠ suffer ያደርጋሉ፣ ይንገላታሉ። ስለዚህ ብዙ ጊዜ ምግብ ማስጠላት፣ ከዛ አለመፈጨት፣ ለመብላት ፍላጎት ማጣት ነገሮች ይኖራሉ። ወደ አዋቂ ስንመጣ ቅድም እንዳልኩ ብዙዎቹን ገልጫቸዋለሁ ስሜቶቹን። በአብዛኛው በመጽሐፉ alarming sign ደግሞ አስፈሪ ወይም ደግሞ አሳሳቢ ምልክቶች የምንላቸው በእድሜ ከ45 ከ55 በላይ ባሉ እድሜ ላይ አብሮ በተለይ ከእጢ ጋር ከምን ጋር የተያያዙ ነገሮች ይመጣሉ ተብሎ ስለሚገመት እነዛ ምልክቶች ትኩረት እናደርጋለን። አሁን አሁን ግን alarming sign ኦች ተብለው ወይ ደግሞ እነዚህ አሳሳቢ ምልክቶች ተብለው ችግሩን ለመለየት በምንሄድበት ጊዜ ያው እድሜን ገደብ ስለምናደርግ በወጣትነት እድሜ የሚመጡ የጨጓራ ችግር እክሎችን ወይ ደግሞ complication የምንላቸውን ለመለየት miss እናደርጋቸዋለን ወይ ደግሞ ትልቅ ደረጃ ከደረሱ በኋላ ይመጣሉ። ስለዚህ የእድሜ ገደብ የለውም። ግን ያው የጨጓራ ችግር የሌለው በምድር ላይ ያለ ሰው የለም። ምክንያቱም በብዙ ነገር የሚመጣ ችግር ስለሆነ ማለት ነው። እና በዚህ መንገድ።
መልካም እንግዲህ ዶክተር የጨጓራ ህመም አይነቶችና ምልክቶችን በዚህ መልክ ካየናቸው እንደ ወደ ምክንያቶቹ እንምጣና በምን ምክንያት ይፈጠራል፣ ሊያጋልጡ የሚችሉ ነገሮች ምንድን ናቸው? እና ደግሞ በተፈጥሮ ሂደት ደግሞ እንደዚህ አይነት ሰዎች ላይ የጨጓራ ህመም በይበልጥ ሊታይ ይችላል የምንላቸውን ማየት ብንችል።
ጥሩ፣ አመሰግናለሁ። እሺ እንግዲህ ያው እስቲ በእኔ መንገድ ቀየር ላድርገውና የጨጓራ ችግር በሁለት ነው እኛ የምንከፍለው፣ በእንግሊዘኛው functional እና organic ብለን የምንለው ነው። Functional ማለት የአንድ ሰው ጨጓራ መሰረታዊ የሆነ የጤና ችግር ወይም ደግሞ አካላዊ የሆነ ምክንያት ሳይኖረው ዝም ብሎ ማቃር፣ ማቃጠል፣ በመሳሪያ ገብተሽ ስትመለከችው ጨጓራው ምንም ጤነኛ፣ እነዛ ሰዎች functional disease ነው ያላቸው እንላለን። ማለት ውስጣዊ የሚያሳስብ ጉዳይ የላቸውም፣ ግን ማቃጠል ይኖራቸዋል፣ መፈጨት፣ ማስታወክ ሊኖራቸው ይችላል። በቃ አንዳንዴም በጣም ሌላ በሽታ እስኪመስላቸው ድረስ የሚከሰትበት ሁኔታ አለ። Organic ከምንለው የጨጓራ አይነት ግን ulcer ለምሳሌ ቁስል ሲኖር፣ እጢ ሲኖር፣ መጥበብ ሲኖር ወይ ደግሞ በባክቴሪያ ችግር ለምሳሌ ጨጓራ ባክቴሪያ በምንለው ጨጓራ ሲታወክ ወይ ደግሞ ሲቀላ እንደዚህ አይነት ነገሮች አሉ። በመድኃኒት ምክንያት አሁን ከድሮ በተለየ ሰው ፋርማሲ ሄዶ እንደፈለገ መድኃኒት በተለየ የህመም ማስታገሻዎች እና ያው አንዳንድ ሰዎች ደግሞ የስኳር፣ የግፊት፣ የአስም በሽታ ይኖራቸውና ግዴታ ስለሆነባቸው ከ5 ከ6 መድኃኒት በላይ ስለሚወስዱ ካወሳሰድ ችግር ሁሉም መድኃኒት አንድ ላይ ከመዋጥ ወይ ደግሞ ችግር ተደባልቀው መዋጥ የሌለባቸው መድኃኒት በጋራ በመውሰድ ጨጓራ ሊታመም ይችላል። እነዚህ ulcer መቅላት ሊያመጡ ይችላሉ። እነሱ organic problem ኦች እንላቸዋለን። ለምሳሌ አልኮል መጠጣት ጨጓራን ሊያቀለው ሊያቆስለው ይችላል። አንዱ ችግር ነው። መሰረታዊ የሆኑ የጤና ችግሮች ለምሳሌ ስኳር ችግር፣ የጉበት ችግር ያለው ሰው የጨጓራ ችግር የሚመስል ሊኖረው ይችላል። እንደዚህ አይነት ነገሮች ይኖራሉ። ከዛ ውጭ ጨጓራ አሁን ብዙ ሰው አሁን እኔ እዚህ ላይ ማስረዳት የምፈልገው አንድ ነገር ምንድነው፣ የጨጓራ ችግር ሲባል ጨጓራ ብቻውን አለው እኛ የምናየው። የጨጓራ ማለት እኛ ከምላስ ጀምሮ የምግብ መውረጃ ቧንቧ ወይም esophagus የምንለውን ጨምሮ የጨጓራ main proper body part ወይም የጨጓራን አካል ጀምሮ እስከ የመጀመሪያ የአንጀት ክፍል ወይም duodenum first part፣ second part እስከምንለው እንደ ጨጓራ በሽታ ነው የምንወስደው። እና እነዚህ አካሎች ብዙ ናቸው። ስሜት ሲያመጡ ግን ተመሳሳይ ናቸው። ወይ ማቃጠል ነው፣ ወይ ማስታወክ ነው፣ ወይ መዋጥ መቸገር ነው። ስለዚህ ሁሉም የጨጓራ ችግር አንድ አይነት አይደለም ማለት ነው። እና ሌላው ደግሞ የምንጠጣቸው ተፈጥሯዊ ለምሳሌ አሁን ካልተሳሳትኩ ወደ አሩሲ ብትሄጅ፣ ወደ ባሌ ሃይላንዶች ብትሄጅ ብዙ ጊዜ የሚጠጡት ነገር የተፈላ ወይ ሞቅ ያለ ለምሳሌ hot porridge፣ porridge የምንለው በአማርኛ ምን እንደሆነ አላውቅም። ገንፎ ወይ ደግሞ ቡና ካለ ለምሳሌ ቡና ሲጠጣ ቅቤ ይጨመርበታል፣ ሌላ ነገር adulterate ይደረጋል፣ ሌላ ነገር ይደባለቃል። ስለዚህ ትኩስ ትኩሱን ነው የሚጠጣው። በዚህ ምክንያት የምግብ መውረጃ ቧንቧም ሆነ ጨጓራ ቁስለት ሊከሰትበት ይችላል። ለምሳሌ አንድ ሰው ለሐሞት ጠጠር ቢያመው የጨጓራ አይነት የሐሞት ጠጠር ያለው ሰው ስሜቱ ከጨጓራ ጋር አንድ አይነት ነው። ማቃጠል ይኖረዋል፣ ማስታወክ ይኖረዋል። የጨጓራ መድኃኒት ላያሽለው ይችላል። ያው በምርመራ ሊለይ ይችላል። እና ለሐሞት ጠጠር አንድ ሰው ኦፕሬሽን ቢደረግና የሐሞት ከረጢቱ ቢወጣ ከዛ በኋላ ብዙ ጊዜ የጨጓራ አንድ ሶስተኛው ሰው operate ከተደረጉት ይህንኑ ስሜት ይዘው ይቀጥላሉ። ማቃጠል፣ ማስታወክ፣ በቃ ሆዳቸው በጣም በሚገርም ሁኔታ የተለየ የማቃጠል ስሜት ይኖራቸዋል። ይሄ በእንግሊዝኛው bile reflux gastropathy የምንለው ነው። Common የሆነ ወይም ደግሞ ብዙ ጊዜ የምናየው ችግር ነው። ሲጋራ ማጨስ አንዱ ጨጓራን ሊያም የሚችል ነገር ነው። እንደሚባለው ምንድነው፣ ሲጋራ የሚያጨስ ሰው የጨጓራ መድኃኒት ባይወስድ ይመረጣል። ምክንያቱም ምንም ትርጉም የለውም። ሲጋራ ካልጨሰ ካላቆመ፣ ማጨሱን ካላቆመ አንድ ሰው ulcer ኦች አይድኑም፣ ቁስለቶች አይድኑም። በብዛት ባሉበት ነው የሚቀጥሉት። ጊዜያዊ ሕክምና ነው የሚሆነው ማለት ነው። ግን ወደ ጨጓራ ባክቴሪያ ወደሚባለው ትንሽ እሱን ሰፋ አድርጌ ባብራራው፣ ይሄ ባክቴሪያ normally የሚኖረው በሰዎች ላይ በአንጀታችን ውስጥ ወይም በትልቁ አንጀት በፊንጢጣ አካባቢ ነው የሚኖረው። እንግዲህ የሚተላለፍበት መንገድ በእርግጠኝነት ባይታወቅም ብዙ ጊዜ ከንጽህናና ከኢኮኖሚ ስታንዳርድ ጋር የሚሄድ ነው ይባላል። ግን ከፊንጢጣ ከአፍ በሚደረግ ንክኪ ነው የሚያዘው ይላል። እና እኛ ሀገር ያው የጨጓራ ባክቴሪያን በተመለከተ ስርጭቱ ያው highly endemic area ነን። Endemic ማለት በጣም ሁሉም አብዛኛው ሰው ያለበት ማለት ነው። Non endemic የምንላቸው ለምሳሌ እንደ western የምዕራባውያን ሀገሮች ላይ ከ100 ሰው ብትወስድ 10 ሰው 15 ሰው ብታገኝ፣ ከኛ 80 እስከ 90። እና pediatrics ወይም በህጻናት ላይ study ነበረ የዛሬ 30 40 35 ዓመት study ው አለኝ እኔ ጋ። እና ፕሮፌሰር ደማርያም ይባላሉ። እኛ department ጥቁር አንበሳ የስዊድን ተማሪዎች እኛ ጋር ስለሚመጡ ስለነበረ የ H. pylori የሚባለውን ባክቴሪያ በእድሜ ገደብ አጥንተውት ነበር። እና ከስዊድን ጋር ሲነጻጸር የእኛ የተጠኑት ሰዎች በ15 ዓመታቸው 80% ኡ ህጻናት almost H. pylori በአንድም በሌላም ነገር ይዟቸው ተገኝቶ ነበር። ውጭ ያሉት ግን በዛ እድሜ ላይ 10 15 ነው። በ50 እና በ60 በ45 እድሜያቸው ነው ከፍተኛ ስርጭት ያሳየው። ይህ የሚያሳየው ምንድን ነው? ይሄ ባክቴሪያ በእኛ community ወይ ማህበረሰብ ውስጥ በከፍተኛ ስርጭት ውስጥ ያለና የሚተላለፍ መሆኑን ነው። የዚህ ባክቴሪያ እንግዲህ adult ሲሆን ደግሞ እድሜያችን ገፋ ሲል አዋቂ ስንሆን የሚባለው ከ80 እስከ 85% የማህበረሰብ የጨጓራ ባክቴሪያ አለበት ማለት ነው። የጨጓራ ባክቴሪያ ስላለ የጨጓራን ህመም ማከም አለብን ቀኝና ግራ የሚለው ራሱን የቻለ ፍልስፍና ነው። አሁን እዚህ ጋር በኋላ የምናነሳው ይሆናል ሕክምና ላይ። እንደ አንድ ምክንያት ግን የጨጓራ ባክቴሪያ ulcer በማምጣት ወይም ቁስለት በማምጣት፣ ጨጓራን inflame በማድረግ ወይም ደግሞ በማቅላት አንዱ በጣም ግራና ቀኝ ከምናያቸው ምክንያቶች ተደርጎ ይቆጠራል። ሌላው የጨጓራ ችግር ቅድም ጠቀስ አድርጌልሽ ያለፍኩ የስኳር ታካሚ ያላቸው ሰዎች በጣም ለረዥም ጊዜ ከ10 ከ7 ዓመት በላይ ሲሆናቸው እንደፈለጉ ምግብ ያለመፈጨት ችግር ይከሰታል። ጨጓራ በዛ ሰዓት በራሱ የታመመ ባይሆንም ግን ስኳር በመኖሩ ምክንያት የጨጓራ ዑደትና እንቅስቃሴ ይታወካል፣ እንደተጠበቀው ላይሆን ይችላል እና እሱ አንዱ ችግር ነው። ለምሳሌ ጉበት የታመመ ሰው ወይም ደግሞ በእንግሊዝኛው cirrhotic የምንላቸው ሰዎች ከአንጀት ወደ ጨጓራ የሚሄደው የደም ትቦ ግፊት ስለሚይዘው የጨጓራ አካል ወይም ደግሞ አብዛኛው body part የመቆጣት፣ ምንም ችግር ሳይኖርበት ጨጓራው ግን ከዛ pressure transmission gastropathy እንለዋለን የመኖር ሁኔታ አለ እና ብዙ ነው። ግን ከነዚህ ዋና ዋናዎቹ በእኛ ሀገር ደረጃ ሰብሰብ እናርጋቸው ከተባለ በዋናነት የህመም ማስታገሻ አስፕሪን፣ diclofenac፣ አድቪል ማንኛውም የህመም ማስታገሻዎች ለጨጓራ ጠንቅ ናቸው። በተለይ ከጨጓራ ባክቴሪያ ጋር ሲደመሩ ulcer የማምጣት እድላቸው ከ5 እስከ 7 እጥፍ ነው። ግን በቅርብ በተደረገ study የጨጓራ ባክቴሪያ ብቻውን ከ5 እስከ 7% ulcer የማምጣት እድል ቢኖረው ከህመም ማስታገሻ ጋር continuous ብዙ ጊዜ የሚወሰድ ከሆነ እስከ 14% ከፍ ይላል። ይሄ ነው በአጠቃላይ ይህን ይመስላል።
መልካም፣ እንግዲህ ዶክተር የጨጓራ ህመም እንግዲህ አምጪ ሁኔታዎችና ሊያባብሱ የሚችሉ ሁኔታዎችን በዚህ መልክ አይተናቸዋል። ምናልባት እንደው ይህ የጨጓራ ህመም ያለበት ሰው ስሜቱ እንዲባባስበት ሊያደርግ የሚችል ወይ ከአመጋገብ ሁኔታ ሊሆን ይችላል ወይ ደግሞ ካሉ ተፈጥሯዊ ሁኔታዎች ጋር ተያይዘው ያለውን ስሜት ግን እንዲባባስ ሊያደርግ የሚችሉት ሁኔታዎች የትኞቹ ናቸው?
አሁን ጥሩ ጥያቄ ያመጣሽልኝ። ያው እኔ personal interest ኤ diet ያው በእኛ በአንጀት ሕክምና ራሱን የቻለ ሳይንስ ነው። ምግብ ማለት የሚበላና የሚጠጣ ማለት ነው እና እንደ እድሉ ነው የእኛ ምግቦቻችን ጥሩ ናቸው። ያው organic ናቸው እንደምታውቂው። አንድ ጥናት ነበረ እዚህ ፓስተር የተካሄደ፣ ፕሮፌሰር ዳማርያም የሚባሉት ቅድም የጠቀስኳቸው ባለቤት ዶክተር ሊስተር የሚባሉ ዜካት የነበሩ የሆርሞን ሐኪም ያጠኑት አለ እና እኛ የአመጋገብ ስርዓታችን በጣም በዓለም ካሉት ኋላ የቀረ ነው። Especially ወደ እምነት ስንመጣ ማለት ምን ለማለት ፈልገ ነው ካልሽኝ፣ ሰው የሚያስበው በግልኮስ ነው። እንደምታውቂው ጭንቅላት ያለ ግልኮስ ማሰብ አይችልም። እና የምንመገበው ምግብ አንደኛ ሰዓት አንጠብቅም፣ ሁለተኛ frequency ወይም ደግሞ በምን መጠንና በምን ያህል ጊዜ መውሰድ እንዳለብን አናውቅም። ሶስተኛ ነገር ደግሞ የምንመገባቸው ምግቦች ዝግጅት ነው ትልቁ ችግር ያለው። አሁን ለምሳሌ ብዙ ጊዜ የምናገረው ነው እኔ የትም ቦታ ብትሄጂ ኢትዮጵያ መኖሪያ ቤት የሚሆን ሆቴል ውስጥ ከ85% በላይ ምግብ ምንድን ነው? Overcooked ነው። ዘይት ያልገባበት፣ ጨው ያልገባበት፣ ያልተቃጠለ ምግብ የለም እና 80% ኡ diet ኣችን overcooked ነው። ምግብ ማብሰል የተጀመረው ያው በድሮ ዘመናት disease epidemiologic transition በሚባለው ማለት ተላላፊ በሽታ በገነነበት ዘመን ምግብን ማብሰል ያው ባክቴሪያን ቫይረስን ይገላል ተብሎ ታሳቢ ስለተደረገ የተጀመረ ነገር ነው። ግን ምግብ በሚበስልበት ጊዜ እሳት በሚነካበት ጊዜ ያው በተለይ አትክልቶች ቫይታሚናቸውን ያጣሉ፣ ጠቃሚነታቸው ይጠፋል። ከዛ ሲጨመር ደግሞ አንድ ሰው ማንኛውም ምግብ ላይ ሲያበስል ወይ ደግሞ ሲያማስል ዘይት የሚጨምር ከሆነ ምን እንደሚባለው በእንግሊዘኛው Cis fatty acid ወደ trans fatty acid ነው የሚቀየረው። እና ድሮ ቅቤ ነበር የሚያወፍር፣ አሁን ግን ዘይት ነው አይደል? አሁን ዘይት ያላወፈረው ማህበረሰብ በኢትዮጵያ ውስጥ ማግኘት ከባድ ነው። ያ ምንድነው? ዘይት overcooked ሲሆን ወይ ደግሞ ከረዥም ጊዜ በላይ ሲበስል ወደ ቅቤነት ወደ ጣፋጭነት ስለሚቀየር ነው። እና ከጨጓራ ጋር ምን ተገናኝቶ ነው ያነሳው ብትይኝ፣ ብዙ ሰው ምግብ የሚበላው በሚያስፈልገው ሰዓት ሳይሆን ወይ ስራውን ጨርሶ ነው። ይሄ ደግሞ አግባብ አይደለም። የምግብ ሰዓት መጠበቅ አለበት። አንዱ የስልጣኔ መገለጫ እንዲሁም የምግብ ሰዓትን መጠበቅ ነው። ሁለተኛ ነገር ደግሞ የምንበላው ምግብ organic የሆነ እሳት ያልነካው መሆኑን ማረጋገጥ ነው። ምሳሌ ድንችን ወጥ ሰርተሽ ከምትበይው ድንችን ቀቅለሽ መብላት best diet፣ ለጨጓራ በጣም easy ነው፣ ለሰውነትም ጥሩ ነው። አትክልትን ከምትቀቀያቸው በደንብ አጃክስ አጥበሽ እንደ ጨርቅ በውሃ ለቅልቀሽ አቸቶም ሎሚ አርገሽ አትክልትን በእንጀራ ብትበይው ይሻላል። ይሄ ለጨጓራ በጣም ጥሩ ነው። ሰው ያማሰለው ወጥ ደግሞ የተሰራው ወጥ ተርፎ ደግሞ እንደገና ፍሪጅ ውስጥ ምን ይሆናል? ይቀመጥና እንደገና ሙቆ ደግሞ ይበላል። እና ምን ያህል እንግዲህ ምግባችን በጣም adulterated የሆነ እንደሆነ እዚህ ጋር ታየዋለሽ። ሌላ ሀገር አሁን በአብዛኛው ውጭ ላይ ምግብ አሁን ሰራሽ አሁን ማለቅ አለበት። ስለ ነገ እግዚአብሔር ነው የሚያውቀው። ለሳምንት በእርግጥ ይዘጋጃል እንደ ችግር፣ ግን more preservative በማድረግ እንጂ አሁን ያልሻቸውን ቅመማ ቅመም፣ ዘይት ምን ምን የተጨመረበት ነገር የለም። ስለዚህ የሚያባብሰው ነገር ማለት ለምሳሌ ከኛ እንደው ከቤተ ክርስቲያንም አንጻር በአብዛኛው ፈተና የሚሆነው በሁለት መንገድ አየዋለሁ። ጾም ሲጾምና አንድ ጾም ለሚጾም ሰው ጨጓራ በሽታ ላለበት፣ ሁለት ደግሞ ቋሚ በሽታ ለምሳሌ የስኳር፣ የግፊት፣ የጉበት የተለያየ ችግር ሰው ኖሮት ደግሞ ሲጾም እነዚህን የሚያባብሱ ሁኔታዎች ናቸው። እና በየቀኑ እኔ ደም እያስታወካቸው ጾማለሁ እያሉ ሁሌ የሚመጡ እናት ነበሩ እኔ ጋር። እና መጨረሻ ላይ ያው ተወያይተን አምነውበት ነገሮች እስኪስተካከሉ ድረስ በሌላ መንገድ። እና የሚያባብሰው ነገር ለረጅም ሰዓት ከሚገባው በላይ ባዶ ሆድ መሆን፣ ያንን ደግሞ ጾም ካለቀ በኋላ ደግሞ ሰው መብላትን እንደ ኃጢአት ስለሚቆጥረው በዛ በጾም ወቅት በነበረ ልምድ መቀጠል። አንድ ሰው በሰዓቱ ካልተመገበ አስተሳሰቡም የተዛባ ነው የሚሆነው። ይሄ በሳይንስ የተረጋገጠ ነው። በሰዓቱ ካልተመገበ productive ወይ ደግሞ ውጤታማ ሊሆን አይችልም፣ physically ም ራሱ። እና እነዚህ ሰዓት መጠበቅ፣ በሚገባው መጠን መመገብ፣ የምግብ አዘገጃጀትን ማስተካከል እና ደግሞ ጨጓራችን በሚጠይቀን ሰዓት ምግብ በሚጠይቀን ሰዓት ያለማስተናገድ ችግር፣ እነዚህ ዋና ዋና ችግሮች ብዬ የምወስዳቸው ናቸው። ከዛ በተጨማሪ ያው አንዳንዱ ሰው ጾሙን ውሎ ለምሳሌ አስቀድሶ የስኳር መድኃኒቱን ሲውጥ ምግብ ግን ሳይበላ ሊውጥ ይችላል። ያም ትልቁ ችግር ነው። በባዶ ሆድ ስለሚዋጥ ማለት ነው። ባዶ በዋለ ሆድ ላይ መድኃኒት ውጠሽበት እንደገና ምግብ መብላት ራሱን የቻለ sequential step የተሳሳተ ነው የሚሆነው። ስለ ጨጓራ ማውራት በጣም important የሚሆነው ትልቅ ሳይንስ ስለሆነ አይደለም። ግን በጨጓራ ህመም ምክንያት ከስራ የቀሩ፣ በጨጓራ ህመም ምክንያት መድኃኒት የገዙ፣ በጨጓራ ምክንያት ሐኪም ቤት የተሰለፉ ሰዎችን በዓለም ላይ ብትቆጥሪያቸው ከሁሉ በሽታ፣ ለምሳሌ ካናዳ አንድ ጥናት እያየው ነበር ሰሞኑን እና የጨጓራ ማከሚያ መድኃኒቶች ውስጥ አንዱ omeprazole ይባላል። እና ህዝቡ እየሄደ ፋርማሲ ላይ እንዲገዛ ስለተፈቀደለት ካናዳ ውስጥ የአመት ወጫቸው የ omeprazole 6 ቢሊዮን ዶላር አካባቢ ነበር። ብታምኝ ባታምኝም ይሄ ማለት የዛሬ 5-6 ዓመት በፊት የሆነ ነገር ነው። ያ 6 ቢሊዮን ዶላር ማለት የኢትዮጵያ ባጀት ሊሆን ምንም የቀረው አይደለም። ስለዚህ መሰረታዊ ነገር ነው። በቃ አመጋገብ፣ ጨጓራ ህመም ከብዙ ነገር ጋር የሚገናኝ ስለሆነ ንጽህና የሚያባብሰው ነገር ነው። ንጽህና ከሌለ ለምሳሌ አንድ የጨጓራ ባክቴሪያ ይዞት የታከመ ሰው ንጽህና ከሌለ እንደገና ሊይዘው ይችላል። ንጽህና ማለት በቀን ውስጥ የሚገባውን ውሃ መጠጣት፣ እጅን አዘውትሮ በሳሙና መታጠብ፣ ቤት ውስጥ ያሉ እንዲያውም እኛ ሀገር አይተሽ ከሆነ ከሳሎንና ከ kitchen ማን ያምራል?
የሳሎን እቃ በየአመቱ ነው የምንቀይረው። የ kitchen እቃ ግን መቀየር እንቸገራለን። አንድ ብረት ድስት ለ5 አመት ወጥ ማብሰያ እንዲደረግ ነው። ይሄ ማነሳው መሰረታዊ ከሆነ nutrition ጋር ስለሚያያዝ ነው። አብዛኞቹ ምግብ ከተቃጠለ nutritional value ዜሮ ነው። ከጨጓራ ካንሰር ጋር የመገናኘት። ሌላው ያላነሳሁት ለምሳሌ የታሸገ ምግብ መብላት፣ canned food የምንላቸው እነሱ በተለይ በጨጓራ ካንሰር የታወቁ ሀገሮች ወይ እነዚህ ጃፓን ምናምን አካባቢዎች ናቸው። እና እነሱ አሁን ብዙ ጊዜ የታሸገ ምግብ እንዳይበላሽ ምን ይጨመራል? ጨው ይጨመራል። ጨው ከተጨመረበትና ከታሸገ ለረጅም ጊዜ ደግሞ precancerous ወይ ደግሞ ቅድመ ካንሰር፣ ማነው ካንሰር የሚያመጣ ኬሚካል ሂደት ይኖረዋል። እና እንደዚህ የታሸጉ ነገሮችን አዘውትሮ መጠቀም አንዱ ለጨጓራ፣ ለምሳሌ ብዙ አይተሽ ከሆነ ቤተክርስቲያን አስቀድሶ ምግብ ከሚበላ ሚሪንዳ ከፍቶ ምን ያደርጋል? ሚሪንዳ የመጠጣት፣ ጁስ ከፍቶ የመጠጣት፣ የታሸገ ጁስ፣ እነዚህ ሁሉ የሚያባብሱ ነገሮች ናቸው። እና መሰረታዊ የሆኑ organic የሆኑ ቤት የተዘጋጁ ለጨጓራ የማያባብሱ ነገሮችን መጠቀም ይቻላል። ለምሳሌ ንፍሮ በጣም organic diet ነው። አሹቅ organic fiber diet ኦች ናቸው። እነዛን በመመገብ ማስታገስ ይቻላል። ከውይይታችን ካልወጣ አላውቅም እንግዲህ።
መልካም ዶክተር፣ እንግዲህ ያው የአጋላጭ የሚሆኑ ሊያባበሱ የሚችሉ ነገሮች ሲነሱ እንግዲህ ከአመጋገባችን ጋር የተያያዙ ነገሮች በብዛት ይነሳሉ። እንግዲህ እንደጠቀስከውም ያው በክርስትና እምነታችን እንግዲህ የተለያዩ የጾማት ጊዜ ሲኖሩ የጨጓራ ህመም ያለባቸው ሊታይባቸው የሚችሉ እንደዚህ ያነሳቸው ነጥቦች አሉ። በእርግጥ እንግዲህ እንደ ስርዓተ ቤተክርስቲያንም ማን መጾም እንደሚችል፣ እንዴት ቢሆን የጾም ወቅት ህመም ያለባቸው ሰዎች ምን ማድረግ እንዳለባቸው ልክ ከሐኪማቸው ጋር እንደሚነጋገሩት እንዲሁም ደግሞ ከምክረ ካህን እዚህ የተነጋገሩ ነገሮችን ማቃናት የሚቻል ነው። ያው መረዳት ሁኔታችን ካልሆነ በስተቀር ሁሉም እንደ አቅሙ የሚሆነው ነገር ነው። እንግዲህ ወደ ቀጣዩ ውይይታችን እንገባለን። ቆይታ ወስደን እንመለስ ነው። ውድ ተመልካቾቻችን በጨጓራ ህመም ዙሪያ ስናደርግ የነበረው ውይይት እንደቀጠለ ነው። ከአፍታ ቆይታ በኋላ እንመለሳለን። ከቆይታችን ተመልሰናል። የዛሬው ርዕሰ ጉዳያችን የጨጓራ ህመምን በተመለከተ ነው። እንግዲህ ዶክተር እስካሁን ያነሳናቸው ስለ ጨጓራ ህመም ምንነት፣ አጋላጭ ሁኔታዎች እንዲሁም ምልክቶቹን አይተናል። እንደው በጥቂቱ እንደው የምርመራ ሂደቱን ለማየት እንሞክርና እንዴት እናረጋግጣለን? ስሜቶቹ በእርግጥ ሊኖሩ ይችላሉ። እንዳነሳኸውም እንግዲህ ተመርምረውም አንዳንዴ ምንም ችግር ላይኖርበት ይችላል የሚል ያነሳኸው አለ። በአጠቃላይ እንደው አጠር ባለ ሁኔታ የምርመራው ሂደቱን ማንሳት ብንችል።
እሺ፣ አመሰግናለሁ ዶክተር መቅደስ። የጨጓራ ምርመራ በየትኛውም ጤና ተቋምና የጤና ባለሙያ ደረጃ ሊደረግ ይችላል። ነገር ግን ለየት የሚያደርገውና ወይም ደግሞ በጣም ወሳኝ የሚያደርገው የጨጓራን ሕክምና ስናክም ሁለት ነገሮች ነው። አላማው ምንድን ነው? አሁን ብዙ ሰው ጨጓራ ለምሳሌ ባክቴሪያ የሚባለው አለኝ ይልሽ ይመጣና የሚፈልገው ፔኑ እንዲጠፋለት ነው እንጂ ሌላውን ነገር መመርመር አይፈልግም። ስለዚህ አንደኛ መገንዘብ ያለብን ወደ ምርመራው ከመሄዳችን በፊት የጨጓራ ሕክምና አንድ ስም ይሁን እንጂ በእንግሊዝኛው syndromic ነው ወይ ደግሞ የስሜቶች ጥርቅም ነው። Esophagus ወይ ደግሞ የምግብ መውረጃ ላይ ያለ ስሜት ማቃጠል ሊኖረው ይችላል። ቅድም እንዳልኩት ጨጓራ ውስጥ ያለ እጢ ማቃጠል ወይ ደግሞ አለመፈጨት ሊያመጣ ይችላል። የትንሹ አንጀት የመጀመሪያ ክፍል duodenum የምንለው እንደዛ ሊያመጣ ይችላል። ስለዚህ የምርመራ ሂደቱ አንድ አይነት አይደለም። በአብዛኛውን ጊዜ ከ80% በላይ ያው ታካሚው በሚነግረው ስሜት መሰረት ማድረግ ያለ ምርመራ ይታከማሉ። ከዛ ሲቀጥል ግን የጨጓራ ባክቴሪያ ካለ ወይ በአይነ ምድር የሚሰጡ ምርመራዎች ወይ ደግሞ በትንፋሽ ወይም በደም የሚመረመሩ አሉ። እኛ በአብዛኛው አሁን በአይነ ምድር ወይም በ stool የሚደረገው ምርመራ እንጠቀማለን። ከዛ ባለፈ ግን ቅድም እንዳልኩሽ አንድ ሰው ጨጓራ ህመም ኑሮት ክብደት የቀነሰ ከሆነ በጣም ከ5 ከ4 ኪሎ ግራም በላይ በ3 ወር እና በ4 ጊዜ ወር ውስጥ፣ የቀይ ደም ሴል ማነስ ካለው፣ የሰገራ መጥቆር ካለ፣ ሆድ አካባቢ እባጭ ወይም ደግሞ ምንዳስሰው ያበጠ ነገር ካለ፣ ጨጓራ አይነት ስሜት ማቃር ማቃጠል ኖሮ አይን ቢጫ ከሆነ ወይም ደግሞ ከአቅም በላይ የሆነ የቀን ተቀን ህይወትን የሚያስተጓጉል የሆነ ህመም ካለ ወይም ደግሞ ማስታወክ ካለ፣ እነዚህ ነገሮች በሚኖሩበት ጊዜ ምርመራው ከአሁን ካልኩሽ ይዘልና አልትራሳውንድ ያስፈልጋል። ለምሳሌ አይን ቢጫ ከሆነ ጉበት አካባቢ እጢ እንዳይኖር ማየት ሊኖር ይችላል። ውስጥ ደግሞ ጨጓራን ለማየት endoscopy የሚባል ምርመራ አለ። እና endoscopy ላይ ያው ብዙ ሰው ያለው አመለካከት በጣም በፍራቻና በችግር የተሞላ ስለሆነ እሱ ላይ ማለት ብፈልግ ያው endoscopy በተመለከተ እንግዲህ ያው እኔ ባለሁበት ተቋም ብዙ እንሰራለን። በጣም simple safe ከምንላቸው በጣም በቃ almost የሚያመጣው ችግር ከ1% ያነሰ ነው። ያ ማለት ግን በተገቢው ባለሙያ በስነ ስርዓት በሰለጠነ አግባብ ባለው qualification ወይም ደግሞ ምርቃን ውስጥ ያለፈ እና ሙያ ያለው ሰው ከሆነ የ endoscopy ምርመራ በአግባቡ ከታካሚው ጋር በሚደረግ ንግግርና indication ወይም ደግሞ መሰረታዊ ምክንያቶቹ በትክክል የተለየ ምርመራ ከሆነ endoscopy ብዙ ነገር ይለያል። Endoscopy የ5ና የ10 ደቂቃ ምርመራ ነው። ልክ ሞባይል እንደምናየው high digital camera አለው፣ ገብቶ ማየት ነው። ትቦ በሚገባ ጊዜ የሚገባው በምግብ ቧንቧ እንጂ ከትንፋሽ ጋር ምንም ግንኙነት ስለሌለ የሚያደርሰው ጉዳት አይኖርም። ከገባ በኋላ የሚያቸው ነገሮች ulcer ካለ የቆሰለ ያያል፣ ያበጠ ነገር ካለ ናሙና ይወሰዳል፣ የዘጋ ነገር ካለ ለምን እንደዘጋ ይታያል። አንዳንዴም በዛ ወይም በ endoscopy በሚባለው መሳሪያ የጠበበውን እናሰፋለን። አሁን ጥቁር አንበሳ ኦፕሬሽን ከሚደረጉ ልናሰፋላቸው እንችላለን። እዛ ጋር የተቀረቀረ የደረቀ ምግብ ካለ ልናወጣ እንችላለን። የቆሰለ ነገር ካለ ለምርመራ ናሙና እንወስዳለን እና ምርመራም ሕክምናም ይሰጥበታል ማለት ነው። Endoscopy ው advanced የሆኑ ነገሮች አሉት፣ በጣም ብዙ እዚህ መግለጽ የማልፈልጋቸው። እና በዚህ መንገድ አንዳንዴ የምርመራ ሂደቱ ለምሳሌ ውስጥ አሁን የጨጓራው ምክንያት ህመም ምክንያት በራሱ ጨጓራ የታመመ ሆኖ ሊሆን ይችላል፣ ወይም ደግሞ ከሌላ ቦታ በመጣ ምክንያት የታመመ ጨጓራ። ለምሳሌ አንድ ሰው ምን ብዬ ልናገር፣ የጨጓራ ችግር ኖሮት የጨጓራ ካንሰር ቢኖረው ያ እጢ ወደ ሳምባው ወይ ደግሞ ወደ ጉበቱ ሊሄድ ይችላል። በዛ ምክንያት ጉበቱ ላይ በመሰራጨቱ አይን ቢጫ ሊሆን ይችላል። ስለዚህ ከምርመራው ጋር ለምሳሌ CT scan ሊታዘዝ ይችላል፣ ወይ አልትራሳውንድ ሊታዘዝ ይችላል፣ ወይ ደግሞ ቾክ ነገር እየተጠጣ የሚነሳ X-ray barium የምንለው study ሊኖር ይችላል መጥበብ ካለ። እና ቅድም ያልኩሽ ከረሳሁት፣ ለምሳሌ አሁን ብዙ ጊዜ ከአረብ ሀገር ከሚመጡ እህቶቻችን የማየው ነገር ኬሚካል መጠጣት፣ አሲድ ወይ ደግሞ እነዚህ ሴዴክሶፕ አይነት የተያዙ የሚባሉ በረኪና ጋር ባህሪያቸው የተመሳሰሉ ፈሳሾችን ወይ ራስን ለማጥፋት ሊሆን ይችላል ወይም ባለማወቅ ይጠጧቸውና ያው ጨጓራ ይቃጠላል፣ ይጠባል፣ ይቆስላል እና እንደዚህ እንደዚህ ነገሮች ሁሉ አሉ። ለእነሱም ምርመራ endoscopy ነው የሚሆነው ማለት ነው። እና በአጠቃላይ ሲጠቃለል እንደዚህ ናቸው።
መልካም እንግዲህ ዶክተር፣ የምርመራው ሂደት እንግዲህ ለሁሉም የተለያየ ሊሆን ይችላል። እንዳልከውም እንግዲህ በስሜቱ ላይ ተመስርቶ ሕክምናው ሊደረግ ይችላል። ከዛ ደግሞ እየታየ የሚያስፈልጉት ምርመራዎች ይሄዳሉ። እንደ ወደ ሕክምናው ከመምጣታችን በፊት ምናልባት እንግዲህ የጨጓራን ህመምን አጉልተንም ለማሳየት ካልታከመ ሊመጣ የሚችሉ ጉዳቶች ምንድን ናቸው? ይህንንስ ደግሞ ማወቁ ጥቅሙ እንግዲህ አንድ ሕክምናው ከተጀመረ ሕክምናው ላይም ትኩረት እንዲያደርግ ስለሚረዳ ቀድመን እንደው ከሕክምናው በፊት በሰውነታችን ክፍል ውስጥ ምን አይነት ጉዳቶች ሊያመጣ ይችላል የሚለውን ማየት ብንችል።
ለምሳሌ ትንሹ ማሳያ ምንም ከምንም ጋር ያልተገናኘና ብዙ እንደ ስር ያልሰደደ የጨጓራ ችግር ከሆነ ትምህርት የሚማርን ሰው ትምህርቱን ሊያደናቅፈው ይችላል። በአግባቡ ስራ ቦታ ላይ አንዳንዴ ስታስቢው ሰው ያማረውን ነገር በልቶ ምግብ ተዋህዶለት ስራ ላይ ካልዋለ የቀን ተቀን ችግሩ ጨጓራ ከሆነ ከባድ ነው የሚሆነው፣ የደረሰበት ነው የሚያውቀው። እና አንዱ የሚያመጣው ችግር ያው quality of life ን ወይ ደግሞ የቀን ተቀን የስራ የህይወትን affect ማድረግ ነው። ብዙ ቀን ስለሚያምሽ ብዙ ቀን ትሰቃያለሽ ማለት ነው። ከዛ ሲቀጥል ለምሳሌ የጨጓራ አይነቶችን ብገልጽልሽ duodenal ulcer የሚባል አለ፣ gastric ulcer የሚባል አለ፣ ብዙ ናቸው። Gastropathy የምንለው አለ፣ esophagitis የምንለው አለ፣ reflux የምንለው አሲድ ወደ ላይ የሚወጣ አለ። እነሱ አሁን ከጨጓራ ወይም ከምግብ መውረጃ ቧንቧ ውጭ ያለውን አካላችን ለምሳሌ reflux አሲድ ወደ ላይ ሲወጣ ትንታ ያመጣል፣ አስም ነገር ይኖራቸዋል፣ ጉሮሮ ይቆስላል፣ ጆሮ ሁሉ እስከ መሰማት ይሄዳል፣ ጥርሳቸው እስከ መበላሸት ይሄዳል። አንዳንዶች ደግሞ ulcer እያለ ባለመታከም ወይ ቂም ይይዝና ወደ ካንሰር ሊቀየር ይችላል። ደግሞ የምንበላው ምግብ በስርዓቱ ያለመዋሃድና ክብደት የመቀነስ ችግር ሊኖር ይችላል። ምግብ ካለመዋሃዱ በስነ ስርዓት ካለመፈጨቱና ካለመዋሃዱ በመነሳት የደም ማነስ፣ ቀይ የደም ሴል ማነስ ሊኖር ይችላል። ለምሳሌ ቅድም ያነሳሁት የስኳር ታካሚ ከሆነ ኢንሱሊን የሚወጋ ከሆነ ኢንሱሊኑን ለመውጋት መጀመሪያ ምን ማድረግ አለብሽ? ምግብ መውሰድ አለበት። እና ብዙ ጊዜ የስኳር ቁጥጥራቸው በጣም አስቸጋሪና ለሐኪሙ ለታካሚም አስቸጋሪ የሚሆንበት ወቅት በጣም ብዙ ጊዜ ነው። በጨጓራው ህመም ምክንያት ወይም ደግሞ ጨጓራው በአግባቡ ስራውን ባለመስራቱ፣ የተበላው ምግብ ባለመስራቱ ኢንሱሊን ለመውሰድ ስቃይ ነው እና አንዳንዴ ስኳሩ ይወርድና ይጥላቸዋል፣ አንዳንዴ ከፍ ይላል። ይሄ አንዱ ተያያዥ የሚያመጣው ችግር ነው። ሌላው በተደጋጋሚ ulcer ኑሮ ካልታከመ፣ በተለይ የአንጀት የመጀመሪያ ክፍልና የጨጓራ መውጫ በር ላይ ያለው ቦታ ከጠበበ ምግብ ብዙ ጊዜ ጨጓራ ውስጥ የመጠራቀምና የማስታወክ ሁኔታ በእንግሊዘኛው gastric outlet obstruction የምንለው ነገር አለ። እሱ በጊዜ ከታከመ ይድናል። ካልታከመ ያው ወደ ኦፕሬሽን ያመራል። ኦፕሬሽን ራሱን የቻለ ይዟቸው የሚመጣ ችግሮች መፍትሄ እንዳለ ሁሉ ችግሮችም አሉት። የተወሰነ አካል ተቆርጦ ስለሚወጣ ከዛ በኋላ ድሮ እንደነበረው ጨጓራ ውደቱም ሂደቱም አንድ አይሆንም እና ባጭሩ ይሄ ነው። እና ሌላ ምን ለምሳሌ እጢ መሆን ነው። እጢ መሆን አሁን ጨጓራ ላይ ብቻ ሳይሆን ምግብ መውረጃ ቧንቧ ላይ esophagus የሚባለው ብዙ ጊዜ ያው ይዘጋል። ከዘጋ እንደፈለግሽ ምግብ መዋጣችም የፈለግሽውን ነገር መብላታችም ክኒን አይወርድም እና እንዲህ ነገሮች አሉት። እና ባጭሩ እዛው የሚወሰኑ ስሜቶች አሉ፣ ከጨጓራ ውጭ የሚወጡ ስሜቶች እንዳሉ መረዳት ያስፈልጋል።
መልካም፣ እንግዲህ ይህንን ነገር ማወቁ ያው የጨጓራችን ህመም ስሜት ሲኖረው የምናሳያቸውን ምልክቶች ቸል ሳንል ወደ ሕክምና መሄድ እንዳለብን ለማጉላት ያህል ነው። በዚህ ወደ ሕክምና ሂደቱ እንመለስና የሕክምና ቀድመህ ያነሳኸው አለ። በእርግጥ ግቡ ምን ይሆናል? የሕክምና ሂደት ውስጥ እንዴት ነው? በሕክምናው ሂደት ውስጥ የሚስተዋሉ ነገሮችን መስተካከል ያለባቸው ነገሮች ካሉ መጠቀስ ቢቻል፣ እንዲሁ ከክትትሉም ጋር ተያይዞ ትኩረት መስጠት ያለባቸውን ሀሳቦችን ማንሳት ብንችል መልካም።
ጥሩ። አሁን እንግዲህ ምንድነው ብዙ ሰው አሁን የጨጓራ ሕክምና more ስር የሰደደው በከፍተኛና በመካከለኛ ደረጃ የምናክመውን ሕክምና ሲሆን በአብዛኛው ሰው 70-80% ቀለል ባለ መንገድ የሚታከምና ራሱን በምግብ የሚከላከለው ነገር ስለሆነ እዛ አካባቢ ትኩረት አደርጋለሁ። ምን ማለት ነው? ቅድም አሁን ሕክምናው ጋር ስንሄድ መጀመሪያኛ ትኩረት የምናደርገው ቅድም እንዳልኩሽ functional disease ወይም መሰረታዊ ምክንያት የሌለው ነው ወይስ organic ወይ ደግሞ መሰረታዊ ምክንያት አለው፣ ulcer ያለው ነው፣ ቁስለት ያለው ነው የሚለውን መለየት ላይ ነው ወሳኙ። ያ ከተለየ ከዛ ብዙዎቹ functional disease ኦች በጨጓራ መድኃኒት ብቻ አይድኑም። ሰዎች ራሳቸውን ይፈትሻሉ። ለምን እንዳመማቸው፣ ምግብ ስለቀየሩ ነው ወይ፣ በሰዓት ስለማይበሉ ነው ወይ፣ ወይ ደግሞ የስራ የማህበራዊ ህይወት ጫና ስላለባቸው ነው ወይ። ብዙ ሰው የጨጓራ መድኃኒት ስታዥለት ወደ ተሻለኝ ይልሽና በሳምንቱ አሞኛል ብሎ ይመጣል። ምክንያቱም የጨጓራ በሽታ በጨጓራ መድኃኒት አይድንም። ምግብን በማስተካከልና we call it lifestyle እና dietary modification የሚባለው ነገር በጣም ወሳኝ ነው። ሲጋራ የሚያጨስ ሰው ካለ ማጨሱን ማቆም አለበት። አልኮል የሚጠጣ ሰው ካለ መቀነስ አለበት። ከዛ በኋላ ነው ሕክምናው የሚመጣው። ስለዚህ ሁለቱም መለየት ነው። ከተለየ በኋላ በመሰረታዊ ሕክምናው ላይ ትኩረት ማድረግ ይገባል። በአብዛኛው ግን የሚነሳበትን ምክንያት አንዱ ሰው መለየት መቻል አለበት። እያንዳንዱ ሰው ለምን ነው የሚነሳበት? ለምሳሌ በረሃብ የማይነሳበት ሰው አለ፣ ግን ምግብ የማይበላ ሰው አለ። ለምሳሌ መሀንዲስ የሆነ ሰው ቀኑን ሙሉ ህንጻ ላይ ወይም ደግሞ site ላይ ቆሞ ምግቡ አልፎ ሰዓቱ አልፎ ስራ አልቆ ተቀድሶ ሰው ተሸኝቶ ማታ ላይ የሚበላ ሰው አለ። ይሄ ጀግንነት አይደለም እንደኔ። ስራ ሰዓትሽ እንደምታከብሪ ሁሉ ለምግብሽም ደግሞ ተገቢውን ትኩረት ሰጥቶ መስራት ውጤታማ ያደርጋል። እና እነዚህ መለየት በጣም ወሳኝ ናቸው ብዬ ነው personally የማስበው። የተወሰኑት 15-20% ቅድም እንዳልሽው የተናገርኳቸው ስሜቶች ካሉ፣ የጨጓራ መድኃኒት እየወሰዱ ስሜታቸው የማይስተካከል ከሆነ፣ ክብደት መቀነስ ካለ፣ አዝማሚያውን አይቶ ቶሎ ወደ ሐኪም ቤት ሄዶ መመርመር በጣም አግባብ ነው ብዬ ነው የማስበው።
መልካም፣ እንግዲህ ዶክተር የሕክምና ሂደቱ በሚወሰዱ መድኃኒቶች ሊታከም ይችላል። ሰውም ሄዶ ከፋርማሲ ሊያገኛቸው የሚችለው ወይ ደግሞ ወደ ሕክምና ቀርቦ በመታየት ሊታከሙ ይችላሉ። ምናልባት በረዥም ጊዜ ግን የጨጓራ ህመም የተጠቁ ሰዎች ካሉ የክትትል ሂደታቸው እንዴት መሆን አለበት? እንዲሁም ደግሞ ለረዥም ጊዜ የቆየ የጨጓራ ህመም ካለ አንዳንዴ ተስፋ መቁረጥ ይኖራልና ለእንደዚህ አይነት ታካሚዎች ምን ምን ነገሮች ይመከራሉ የሚለውን ማየት ብንችል።
እኔ አሁን በተለይ መሰረታዊ የሆነ የጨጓራ ችግር ይኖርባቸዋል ተብሎ የሚገመቱ ሰዎች personally የማስበው የአንጀት ሐኪም ጋር መሄድ አለባቸው። ማለት በሁሉም ሐኪም ነው ይችላል ማከም፣ ግን በቃ ጉዳዩ ምርመራው ተጀምሮ እዚህ ጋር ችግር እዚህ ነው ተብሎ ማለቅ አለበት። የምናደርገው እንደዛ ነው። በቃ ያ ማለት ምንድን ማለት ነው? Endoscopy መታየት አለበት፣ ናሙና መወሰድ ካለበት መወሰድ፣ መፍራት ምንም አያስፈልግም። በቃ ማለት ይሄ ውጭ የሚወራውና በተግባር ያለው ችግር አንድ ስላልሆነ ማለት ነው። Rather ባለመመርመር የሚመጣው ነገር ትንሽ አንዳንዴ ከባድ ስለሆነ ነው። ኦፕሬሽን፣ የጨጓራ ኦፕሬሽን በጣም advanced ነው፣ የሚያመጣው complication ብዙ ነው። እንደዛ ከሚሆን በእለቱ ታይቶ ፍጻሜ ማግኘት። ለምሳሌ አሁን እኔ ጋር አንድ ሰው ቢመጣ አዳምጠዋለሁ፣ ምክንያቱን ለመለየት እሞክራለሁ። የመጀመሪያ የማደርገው ግን አንድ ሰው ያለውን ችግር በደንብ እውቀት እንዲኖረውና እንዲረዳው ማድረግ ነው። ከተረዳው በኋላ ደግሞ ውሳኔ እንዲያደርግ እረዳዋለሁ። ለምሳሌ ናሙና መውሰድ ትልቅ አድርጎ ሊያስበው ይችላል። ትልቅ issue ነው የሚያደርጉት እና ናሙና መውሰድ በጣም ጠቃሚነቱ ምን እንደሆነ፣ መመርመር እንዳለበት፣ CT scan ማዝ ከሆነ ምን ያህል እንደማዝ፣ ለምን እንደማዝ፣ በኋላ የሚያመጣ implication ምን እንደሆነ honestly ለመናገር ነው። ለምሳሌ ብዙ scope ኦች ሰርቻለሁ። ያውም ያለ ማደንዘዣ ነው የምሰራው። Patient ኡን ካሳመንሽው፣ ለምን እንደምትመረምርለት ካስረዳሽው በቃ በጣም successful ነው። ያየነው ነገር ያ ነው እና ምርመራዎችን በአግባቡ ለምን እንዳመማቸውና የጨጓራቸው መታመም ምክንያት ምን እንደሆነ፣ advanced ነው ወይም የቆየ ነው ተብሎ ቢታሰብም ምክንያቱን ካስረዳሻቸውና በምክንያቱ ላይ ከሰሩ ብዙዎቹ ነገሮች ይቀየራሉ ብዬ ነው የማስበው።
መልካም፣ እንግዲህ ዶክተር ውይይታችን ወደ መቋጨቱ ላይ ደርሰናል እና እንደው በይበልጥ እንግዲህ ተባብሶ ከመምጣቱ በፊት ህመሙ at least ባለበት እንዲሆን ወይም ደግሞ የሚያባብሰውንም ነገር ለመቀነስ መከላከል ደግሞ የምንችላቸውም ደግሞ ካሉ እንዴት መከላከል እንደምንችል ይህንን ሀሳብ እንስማማ።
እንግዲህ ያው ሕክምናውን በተመለከተ እንንካውና የጨጓራ ባክቴሪያ ከሆነ ያው ሶስት አራትም መድኃኒትም ይሰጣል እንደ ሁኔታው። ግን አወሳሰድ ላይ እንዴት እንደሚወሰድ፣ patient ኦቹ ያን ሶስት መድኃኒት ከወሰዱ በኋላ expectation ኣቸው ምንድን ነው፣ መቼ ነው መወሰድ ያለበት የሚለው ከሐኪም ሐኪም ሊለያይ ይችላል። ለመከላከል ላልሽው ነገር የጨጓራ መድኃኒት ብዙ አይነቶች ተመሳሳዮች ናቸው። ችግሩ የተለያየ ሆኖ ግን መድኃኒቶቹ ተመሳሳይ ናቸው። በዛ ምክንያት ነው ብዙ ሰው የሚሸወደው። ለምሳሌ omeprazole ይባላል፣ esomeprazole ይባላል፣ lansoprazole ይባላል። ሁሉም የ omeprazole ዘሮች ናቸው። አንድ አይነት መድኃኒት ናቸው። ስለዚህ ሰው ያንን መድኃኒት ወስዶ ያኛውንም መድኃኒት ወስዶ በቃ አንድ አይነት መድኃኒት ስለሆነ ከዚህ በኋላ ሐኪም visit ባረግ ባላረግ ምን ያደርግልኛል ብሎ ራስን ከሕክምና ማራቅና መጨረሻ ላይ ትልቅ ችግር ደርሶ የምናያቸው አሉ። በትንሹ ለማሳየት ለምሳሌ እንግዲህ አንቺ የሕክምና ባለሙያ ስለሆንሽ ይገባሻል ብዬ አስባለሁ። Grade 1 esophagitis ወይ ደግሞ ደረጃ 1 የሆነ የ acid reflux በ endoscopy ትንሽ ulcer አግኝተሽው መድኃኒቱን አቋርጦ ከ6 ወር በኋላ ሲመጣ grade 4 ሆኖ ይመጣል። ከዛ ደግሞ የሚቀጥለው ጠቦ even እችን የምታክል ትቦ እንኳን አላሳልፍም የሚልበት ሁኔታ አለ። አሁን ጫት የሚቅሙ ሰዎች ለምሳሌ reflux ይኖራቸዋል እንደዚህ። እና ለመከላከል ምን እናድርግ ለሚለው ቅድም ያልሽው ነገር ነው። አንደኛ ምግብ በአግባቡና በሰዓቱ መብላት፣ ሁለተኛ እነዚህ የህመም ማስታገሻ አስፕሪን ምናምን የሚባሉ ነገሮች በሐኪም የታዘዙ ከሆነ ከጨጓራ ባክቴሪያ ካለ አለመኖርና መኖር ማረጋገጥ ተገቢ ነው። ለረዥም ጊዜ የሚወሰድ መድኃኒት ከሆነ፣ ulcer ካለ ደግሞ የጨጓራ መድኃኒት በአግባቡ አብሮ ደርቦ መውሰድ እንዳለብን ያስፈልጋል። ብዙ ጊዜ ደግሞ የሚያማቸው ሰዎች አንዴ ብዙ ከሚበሉ፣ ምሳ፣ ቁርስ፣ እራት ከሚበሉ በጣም spread የሆኑ meal ኦች በየ3 ሰዓት ልዩነቱ ሁለት ሶስት ማንካ በልተው ያ digest ሲሆን እንደገና ደግሞ መቅመስ advise እናደርጋለን። ከዛ ውጭ ለምሳሌ ውፍረት ያላቸው ሰዎች አንዱ በተፈጥሯዊ ምክንያት ያልሽው ያልጠቀስኩት በእርግዝናና ውፍረት ሲኖረው ሰው የጨጓራ reflux ይኖራቸዋል ወይ ደግሞ ማቃር ማስታወክ ይኖራል እና ውፍረት ክብደትን መቀነስ በጣም ወሳኝ ነው። በነገራችን ላይ ያው ክብደት የሁሉ ነገር ምንጭ ነው። Nowadays የካንሰር፣ የስኳር፣ የግፊት፣ የጉበት ችግር የማይሆነው ነገር የለም እና ክብደትን መቀነስ ወሳኝ ነው። የሐሞት ጠጠር እንዳይኖር ኮሌስትሮልን መቆጣጠር ነው የጨጓራ አይነት ስሜት ስለሚያመጣ። ሲጋራ የሚያጨስ ሰው ካለ የጨጓራ ሕክምና እያከምሽው አልኮል የሚጠጣና ሲጋራ ማጨሱን የሚቀጥል ሰው ከሆነ እያባባሰው ነው ማለት ነው። የጨጓራ ሕክምና እንዳለበት እየተነገረውና ያ ሰው ስር የሰደደ ችግር ነው እየተባለ እስከ 6 ሰዓት ጾሞ እግዚአብሔርን አመስግኖ በሌላ ነገር ክሶ መቀጠል ሲችል እስከ 10 ሰዓት አድርጎ ጾሙን እንደገና ደግሞ በጎን የጨጓራ መድኃኒት ይዘዝልኝ ካለሽ አብሮ የሚሄድ ጉዳይ አይደለም። ታመሽ ከሆነ ታክሞ አስተካክሎ እንደገና መጾም ነው የሚሻለው እንጂ ችግሩን ወደ ባሰ ነገር የሚመራው ይመስለኛል።
መልካም፣ እንግዲህ ዶክተር በእርግጥ ሁሉንም በዝርዝር አይተናቸዋል። ያው የሰዓት ጉዳይ ሆነና መቋጨት ይኖርብናል። ምናልባት ግን ከዛ በፊት እንደው አጽንኦት መስጠት ያለባቸው ነገሮች ካሉ ትንሽ ጥቀስልን።
አጽንኦት መስጠት ያለብን ነገር ከጨጓራ ጋር በተገናኘ ያው ቅድም ደጋግሜ እንዳልኩት diet ነው። ምግብ አዘገጃጀታችን ዘመናዊ መሆን አለበት ብዬ ነው የማስበው። Personally ዘመናዊነት ለምሳሌ ምን ብዬ ልናገር፣ ቅድም ያልኩሽ አብስለን እሳት አስነክተን ከምንበላ ቀቅለን መብላት። በእንግሊዘኛው ምን ይባላል? ምግብ ስታዘጋጂ baking የሚባል አለ፣ መጋገር፣ boiling የሚባል ነገር አለ፣ ማፍላት፣ cooking የሚባል አለ፣ ማብሰል። እነዚህ መሰረታዊ ነገሮች ማወቅ ያስፈልጋል። ምግብ ጤናማ የሚሆነው ምግብ ብዙ ጊዜ መቀቀል ነው። Boiling is much better than baking፣ baking much better than cooking። ወይም በአማርኛው ምግብን ቀቅሎ መብላት ከመጋገር የተሻለ ጠቀሜታና የጤና ውህደት ይኖረዋል። መጋገር ደግሞ ምግብን ከማብሰል ማብሰል ሲኖርብን ማብሰል ይኖርብናል። ለምሳሌ ስጋን ጠብሰሽ ቆርጠሽ ጥብስ ቅቤ አድርገሽ ከምትበይው ግንፍል ብሎ ገንፍሎ የፈለግሽውን ያህል ቅቤ ቢገባበት የገነፈለ ነገርና የተቀቀለ ነገር ቅባቱ ይወጣል። ስለዚህ digested ይሆናል፣ ጤናማ ይሆናል። ብዙ ቅባት ወደ ሰውነት አይገባም። የተቃጠለ ምግብ አትወስጅም። እና የምግብ ratio ዋችን ቤት ውስጥ አንዳንዱ ሰው ቤት ውስጥ ስትገቢ ቅባትንና ስጋን ማዕከል ያደረገ ኑሮ የሚኖር ሰው አለ። አንዳንዱ ደግሞ በጣም polarize አድርጎ ወይም ደግሞ ቅባትና ስጋ ለምን ብሎ ደግሞ more ራሱን ጎድቶ የሚኖር ሰው አለ። ስለዚህ መካከል ላይ መሆን የምንበላው ምግብ ማወቅ አለብን። እንደዚህ ብሎ የተገኘውን መብላትና ፕላን አድርጎ መብላት ይለያያል። እኔ በዚህ አልስማማም። የምስማማው ፕላን አድርጎ መብላት ነው። አንድ ሰው በሳምንት ሁለት ሙዝ ይበላ ከሆነ ሁለት ሙዝ መብላት አለበት። ይህን ፕላን ማድረግ ኃጢአትም አይደለም። በሳምንት አንድ ቀን ድንች ተቀቅሎ መብላት ካለብሽ መብላት ይቻላል። በሳምንት አንድ ቀን ጥብስ መብላት ካለብሽ ጥብስ መብላት ትችላለሽ። እንደዚህ structured የሆነ meal እንለዋለን። Structured የሆነ meal ከሆነ የትኛው meal እንዳመመሽ፣ የትኛው meal ስኳርሽን እንደጨመረው፣ የትኛው ምግብ ክብደትሽን እንደጨመረው በደንብ pick ማድረግ ይቻላል። እና አንድ የሚገርምሽ ልጆች ያሉበት ትምህርት ቤት ተጠርቼ ስለ ምግብ አመጋገብ ሂደት ጠይቀውኝ ከዛን ጊዜ ወዲህ ነው የተጠነቀቅኩት ማለቴ እና ከነሱ ከኛ የተሻለ እውቀት ነበራቸው። በዚሁ አጋጣሚ ለማመስገን ስለምፈልግ ነው። እና አንድ ልጅ ዛሬ ፓስታ በመኮረኒ ትቋጥሪለታለሽ በዳቦ ማለት ነው። ምንድነው ይሄ? High carb diet ነው። ነገ ጠዋት ደግሞ ዞር ብሎ ወይ ሩዝና ዳቦ እና በአጠቃላይ ምግቦቹ የሳምንቶቹ ምግብ ሲታዩ 80% ካርቦሃይድሬት ናቸው። እዚህ በቃ ኃይል ሰጪ እና ልጆቹ ስታያቸው ራሳቸው ዳቦ ዳቦ ፊኖ ዳቦ ነው የሚመስሉት። እና even ከህፃናት ጀምሮ meal ኣቸው እንዴት አድርጎ structure ማድረግ ይቻላል ማሰብ የሚቻለው ጤናማ ጨጓራ የሚኖረው meal ኣችን structure ማድረግ ስንችል ነው። እግዚአብሔር የተመሰገነ ይሁን። ያለን ምግብ በጣም ቆንጆ ነው። ኢትዮጵያ ውስጥ ያለን ምግብ ግን እሱን ትንሽ ዘመን ማድረግ ይቀረናል። እዛ ላይ ጥሩ ለምሳሌ ጾምን ተብሎ አንድ ሰው ከእሳት ላይ እየወጣ እየፈላ የነበረን ምስር ወጥ ከሚበላ ድንች ተቀቅሎ በርዶ ቢጠብቀው ወይ ደግሞ ምንድነው ተልባ ተበጥቶ ተፈትፎ ቢበላ የትኛው ነው የሚሻለው? The reverse way ነው። እና የ culture ጉዳይ ነው። እና በዚህ መልኩ ብናየው።
መልካም ዶክተር፣ እንግዲህ ለሰጠህን ሙያዊ ትንታኔ ከልብ እናመሰግናለን። እንግዲህ ተመልካቾቻችንም መልካም ገንቢ የሆነ ሀሳብን እንደሚያገኙ ተስፋ እናደርጋለን። ያው እንግዲህ ጤናችንን ከአመጋገባችንም ጋር ያው እንግዲህ ስለሚገናኝ ይህንን አጽንኦት ሰጥቶ ማስተላለፉ መልካም ይሆናል። ውድ ተመልካቾቻችን በጨጓራ ህመም ዙሪያ ስናደርግ የነበረው ቆይታ በዚህ ተጠናቋል። ከውይይታችን መልካም ሀሳቦች እንዳገኛችሁ ተስፋ እናደርጋለን። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ እግዚአብሔር አምላክ በቸርነቱ ሁላችንንም በያለንበት ይጠብቀን፣ ይቆየን።